ትንታኔ የምንጠይቅበት አንድ ጉዳይ ላይ ደርሰናል። ተመልካቾቻችን፣ እንግዲህ ቀደም ሲልም እያነሳን ነበረ፣ በዚህ ሶስተኛ ዙር አሁንም ህወሓት በለኮሰው ጦርነት ጉዳይ ላይ ብዙዎች እንግዲህ የዚህ social media ውን አንድ ግንባር አድርጎ ኢትዮጵያ መንግስት በመደገፍ ያለውን እውነታ ለዓለም በማሳወቅ ረገድ ያሉትን የ social media አማራጮችን መጠቀም ወሳኝ ነው ብለን እናስባለን። አሸባሪ ህወሓት ቡድን በመንግስት የቀረበለትን የሰላም አማራጭ ሁሉ ትቶ ለሶስተኛ ጊዜ ጦርነት ከፍቷል። እድሜያቸው ለጦርነት ያልደረሱ፣ ቅድም ስናነሳው ነበር፣ ያልደረሱ ህጻናትን ሳይቀር ለውጊያ እየማገደ የሚገኘው ይሄው አሸባሪ ድርጅት በድርጊቱ ከኢትዮጵያና ከዓለም አቀፍ ማህበረሰብ ሳይቀር ከፍተኛ ውግዘት እያጋጠመው ይገኛል።
አዎ፣ የኢትዮጵያ እውነታና የሰላም አማራጮችን ገፍቶ ወደ ጦርነት የገባውን የሽብር ቡድኑን እኩይ እንቅስቃሴ በማጋለጥ በኩል ደግሞ ኢትዮጵያውያንና ትውልደ ኢትዮጵያውያን በከፍተኛ ደረጃ የትዊተር ዘመቻዎችን በማካሄድ ላይ ይገኛሉ። በአሜሪካ፣ በአውሮፓና በመካከለኛው ምስራቅ እንዲሁም በመላው ዓለም የሚኖሩ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች ህጻናትን ለጦርነት መማገድ ይብቃ፣ ህወሓት የሰላም አማራጮችን ይቀበል፣ ዓለም አቀፉ ማህበረሰብም ግፊት ያደርግበትና የመሳሰሉ መልእክቶችን ያዘሉ የትዊተር ዘመቻዎችን አሁንም አጠናክረው መቀጠላቸውን እየተመለከትን ነው።
ይህም መነሻ አድርገን እንግዳ ጋብዘን ቆይታ ልናደርግ ወደናል። በዓለም አቀፍ የትዊተር ዘመቻዎችና ተያያዥ ጉዳዮች ዙሪያ ነው የምናወራው። ተጨማሪ መረጃና ማብራሪያ እንዲሰጡን ደግሞ የኢትዮጵያና ትውልደ ኢትዮጵያውያን ጥምረት አካል የሆነው የ Unity for Ethiopia ዋና ዳይሬክተር አቶ ስዩም አሰፋን እዚህ ስቱዲዮ ድረስ ጋብዘናል። ከእሳቸው ጋር ቆይታ እናደርጋለን። አቶ ስዩም በጠዋት ድረስ ስለተገኙ እጅግ በጣም እናመሰግናለን።
እኔም እጅግ አድርጌ አመሰግናለሁ።
መልካም።
ወደ ቀዳሚው ጥያቄያችን እናምራና አቶ ስዩም፣ እንግዲህ የእርስዎ የሚመሩት ይሄ Unity for Ethiopia የተባለው ተቋም የወቅታዊውን የኢትዮጵያን እውነታ ለዓለም አቀፉ ማህበረሰብ በማሳወቅ ረገድ ምን ምን ጉዳዮች ላይ ትኩረት አድርጎ እየሰራ ነው ከሚለው እንነሳ።
አዎ፣ አመሰግናለሁ በድጋሚ። Unity for Ethiopia እንግዲህ ከሀገራችን ላይ ሰሜን እዝን ህወሓት እንደመታ ነው የተቋቋመው። ከዚያ ጊዜ ጀምሮ የኢትዮጵያን እውነታዎች ለ international community ው በሰፊው ያቀርባል። በየትኛውም platform ላይ ተጠቅሞ የኢትዮጵያን እውነታዎች፣ እየተሸፈጠባቸው ያለውን ችግሮችና ኢትዮጵያን ለማፍረስ የሚጥሩ ኃይሎች የሚያደርጓቸውን እንቅስቃሴዎች በአጠቃላይ ለ international community ያሳውቃል። ይሄ ለ270ኛ ጊዜ የትዊተር campaign አድርጓል። በትላንትናው ትዊተር campaign ኑ ላለፉት 2 ቀናት የ Unity for Ethiopia website down እንዲሆን ተደርጎ ነበር። እሱን maintain አድርገን ትላንትና ወደ አየር ተመልሰናል። ከዚያ በፊት በሚወጡ በሁለቱ ቀኖች ውስጥ Defend Ethiopia ከለንደን የሚያቀርባቸውን ትዊቶች ነበር page ኣችን ላይ ያመጣን የ Unity for Ethiopia ቤተሰብ ትዊት እንዲያደርጋቸው የምናደርገው። ኢትዮጵያውያኖች በአንድነት ተሰባስበው በኢትዮጵያ ላይ ያሉ እውነታዎችን፣ ህጻናትን በውትድርና የሚያሰልፉ፣ ኢትዮጵያ ለሰላም ያቀረባቻቸውን አማራጮች ሁሉ international community ው እንዲያይ፣ እንዲመለከትና ይህ አሸባሪ ቡድን ለአካባቢው ለምስራቅ አፍሪካ ጭምር ችግር ስለሆነ የ international community ው ወይም ምዕራባውያን በደንብ እንዲመለከቱና እንዲያጠኑት ነው። ጠላቶቻችን ኢትዮጵያ መንግስት የሌላት ሀገር ማድረግ ነው ትልቁ ችግራቸውና ያንን በደንብ እንዲረዱት ኢትዮጵያውያን በእንደዚህ አይነቱ ጊዜ ህብረታቸው እየጠነከረ ኢትዮጵያ ሀገራቸው ያለ ተቋም እንድትቀር የሚፈቅድ ህዝብ እንደሌለ ለማሳወቅ ከፍተኛ ጥረት እየተደረገ ነው ያለው።
ምናልባት ከዚሁ ጋር ተያይዞ ይሄ ህወሓት በአማራና አፋር አጎራባች ክልሎች ላይ ህጻናትና አዛውንቶችን ማዕበል አሰልፉ፣ ይሄ የህዝብ ማዕበል በሚል ነው እየመጣ ያሉ። ቅድምም ምናልባት አይተው ከሆነ አቶ ስዩም እዚህ በሳይበር ሚዲያ ላይም እያሳየን ነበረ፣ focus እያደረግን ህጻናትን እንዴት እንኳን ያን ጥይት እንኳን በቅጡ የሆነች ትንሽ ባሊ ውሃ እንኳን መያዝ የማይችል ህጻን ልጅ ነው ሲሰልፍ እያየን ያለ ነው። እና በዚህ ደረጃ በዓለም አቀፍ ደረጃ የተከለከለ ነገር ነው። ነጮቹ የኢትዮጵያ መንግስት አድርጎት ቢሆን ኖሮ፣ አንዲት ነገር እንኳን ተገኝታ ቢሆን ኖሮ እንዴት እንደሚጮህ፣ ለሌላው ዓለም ማህበረሰብ እንዴት እንደጮሁ አይተናል። ምንም ነገር በዚህ ጉዳይ ላይ ያሉት ነገር የለም፣ ያስተዛዝባል። እና ይሄ በዓለም አቀፍ ደረጃ የተከለከለውን የጦር ወንጀል ህጻናትን ለጦርነት ማሰለፍ የሚለው ነው እየፈጸመ ይገኛል። ይህን ተግባር በማጋለጥ ረገድ በተለይ ምንድን ነው እየተሰራ ያለው ስራ በእናንተ በኩል?
በተለይ በ Ethiopian American Civic Council እና በ EPAC እንዲሁም ሌሎች የአሜሪካን ሀገር የተቋቋሙ ሲቪክ ተቋማት አሉ።
እነሱን ለአሜሪካ መንግስት በተለይ ይህንን ችግር እነሱ ከቆሙለት የዲሞክራሲ መርህ አኳያ ጭምር እንዲያዩትና የህዝቦችን መብት በመደፍጠጥ ይህ ኃይል እያደረገ ያለውን ነገር በደንብ እንዲረዱት በአካል ጭምር በመቅረብ እያስረዳን ያለንበት ሁኔታ ነው ያለው። በአንጻሩም እነሱ ይህ ጦርነት ድጋሚ ከመቀስቀሱ ከ2 ቀን በፊት የህወሓትን የአሸባሪ ቡድን በዶክተር ጸጋይ የሚመራ አንድ ቡድን እንዲሁም ከኦነግ ከተለያዩ የጽንፍ ቡድኖችና አሁን በቅርቡ የተመሰረቱት Triple A የሚባሉትን ጭምር አንድ ላይ አድርገው pro Ethiopianism የሆኑ ቡድኖች ሳይሳተፉበት ስለ ኢትዮጵያ ሲመክሩ የነበረበት ሁኔታ አለ። Defend Ethiopia፣ Unity for Ethiopia ም፣ የ Ethiopian American Civic Council ም ኢትዮጵያን የሚመለከቱ አንድም organization በቦታው ላይ እንዳይገኝ አድርገው ያደረጉት ነገር ነው። The next ከ2 ቀን በኋላ ነው ጦርነቱ የተደረገው። ይህ የእነሱም ጭምር ተጽዕኖ እንዳለበት እና በኢትዮጵያ State Department ራሱ አድርጎ ነበር።
አሜሪካ ማለት ነው ሲያደርጉ የነበሩት።
አቶ መስፍን ተገኑ የኢፓክ መስራችና ፕሬዚዳንት በ Zoom ኡ ላይ ለመገኘት ሙከራ አድርገው ነበር። እሳቸውን ምንም ሀሳብ አትሰጥም፣ ምንም አይነት ያልተጠራችሁበት ነው የሚል ሀሳብ ነው የሰማው። ሀሳብ መስጠት፣ ጥያቄ መጠየቅ እንዳይችሉ ነው የተደረገው። ይሄ ኢትዮጵያውያን ሊረዱት የሚገባው ትልቁ ነገር እና እኛም እያደረግን በአማርኛው ላ ትዊት እናደርጋለን ለኢትዮጵያውያኖች እንዲሰማ፣ international community ውም ትዊተር ላይ ባለው platform ተርጉሞ እንዲመለከተው፣ ኢትዮጵያውያኖች ጠላቶቻችን ጠመንጃ ይዘው ህፃናት አሰልፈው የሚወጉን የህወሓት ሰዎች ብቻ ሳይሆኑ international community ውም ሀያላኖች ጭምር እየተዋጉን እንደሆነ እንዲያውቁትና አንድነታችንን አጠንክረን እንድንሰራ መጀመሪያ ለማንኛውም ልዩነቶቻችን መወቃቀሻ የሚሆን ሀገር እንዲኖረን ያስፈልጋልና በዚያ ላይ ጠንክረን እንድንሰራ ግፊት ያደርጋል፣ ቅስቀሳ ያደርጋል። የ Unity for Ethiopia እና ሌሎችም በህብረት አንድ ላይ የምንሰራቸው፣ ተናበን የምንሰራቸው የዚህ የሳይበር ዲፕሎማሲ አካል የሆኑ ሰራዊት።
ምናልባት አቶ ስዩም እዚህ ጋር እንዲጨምሩልን የምፈልገው ሀሳብ ደግሞ የኢትዮጵያ መንግስት ከህወሀት ጋር ያለውን ችግር ያለ ምንም ቅድመ ሁኔታ በሰላም አማራጭ ለመፍታት ሁላ ሊነጋገር ፈቃደኛ ሆኖ ነበረ። ህወሀት ግን ያንንም ገፍቶ ረግጦ ነው አሁን ወደ ጦርነት የተገባውና ይሄንን ለዓለም አቀፉ ማህበረሰብ በማሳወቅ በኩል በኢትዮጵያውያን በኩል ያለው ክፍተት ምንድን ነው? ምክንያቱም ይሄንን ጥያቄ የማነሳበት ምክንያት አይተው ከሆነ እንግዲህ በዛኛው side የሚወጡ ማንኛውንም መረጃዎች ዓለም አቀፉ ሚዲያ እንደወረደ ሲያራግባቸው እንመለከታለን፣ ምንም አይነት ማጣራት ሳያካሂድባቸው። በኢትዮጵያ በኩል የሚወጡትን ግን ሲጀመርም አያወጧቸውም፣ በሚዲያዎቻቸው አይዘግቧቸውም። እንደው ሊዘግቧቸው ቢፈልጉ እንኳን የሚሰጧቸው meaning ሌላ ነው እና ይህ የሆነበት ምክንያት ምንድን ነው? ከኛ በኩል፣ ከኢትዮጵያውያን በኩል፣ ውጭ ሀገር ካለውም እዚህ ካለነውም የሚጠበቅብንን በምን ያህል መጠን እየተወጣን እንዳለን ምን ታዘቡ እርስዎ?
እኛ እንግዲህ በጣም በሰፊው international ሚዲያዎችን ስንከታተል የነበረበትና ከዚህ በፊትም article ኦች አዘጋጅተን ገንዘብ ከፍለን እንኳ በእነሱ ላይ ለማቅረብ የሞከርነው ሂደት አልተሳካልንም። አንዱ ትልቁ ምክንያት እነዚህ ኃይሎች ኢትዮጵያን የማፍረስ የመጀመሪያው አጀንዳ ነዳፊዎች እንደሆኑ የተረዳንበትና ኢትዮጵያውያኖች ከዚህ በተቃራኒው ቆመን ሀገራችንን የመከላከል ትልቅ ኃላፊነት በሆነ አጋጣሚ እዚህ ጋር ያለው ትውልድ ትልቁም ትንሹም ሕፃናቱም አዛውንቱም ታሪክ የመስራትና የታሪክ ከባድ ኃላፊነት የመጣበት ወቅት ነው ብለን ነው የምንረዳው። ያንን በሰፊው ለማስረዳት ነው ማህበረሰቡን የማንቃት ስራ ነው። ልዩነቶች ይኖራሉ፣ የፖለቲካ አመለካከት ግን ለነገሮቻችን ቅደም ተከተል መስጠት መቻል አለብን። የትኛው ነው መቅደም ያለበት የሚለውን ጥያቄ ማህበረሰቡ እንዲረዳ የማድረግ ትልቅ ኃላፊነት ነው ያለብን። ያንን እየሰራን ነው። ኃላፊነታችን በአሁን ሰዓት ምንም አለምንም ኢትዮጵያን የመከላከልና ታሪካዊ ጠላቶቻችን እያደረሱብን ያለ ነው እውነታችን ላይ እየሸፈጡ ያለውን ነገር መቋቋም ነው ያለብን። እንደ ኢትዮጵያ ትላንትና እንደነበሩት አባቶቻችን የትኛውንም ልዩነት ትቶ አንድ ጎራ ላይ መሰለፍና ሀገርን ከእንደዚህ አይነቶቹ አፍራሾች በመልእክት በ mercenary እየወጉ ነው ያሉትን ኃይሎች ጭምር ሊያሳፍር በሚችል መልኩ አንድነታችንን ማቋቋም፣ በአንድነት መቆም መቻል አለብን። ያንን ለማድረግ በርካታ በልዩነት ውስጥ የነበሩ ግን ኢትዮጵያ ይሄ ይቺ ናት ብለው በሀገራቸው ጉዳይ ላይ የተሰባሰቡ ወደ 16 የሚሆኑ የአሜሪካን ሀገር የተቋቋሙ ድርጅቶች አንድ ላይ እየሰራን ነው ያለ ነው። ሌሎችም በሌላው ዓለም የሚኖሩ ኃይሎችም ተናበን ሀገራችንን አንድ የማድረግ፣ አኩርፈው ወደኋላ የቀሩም ኢትዮጵያውያኖች ለኢትዮጵያ ብለው ከሆነ ኩርፊያቸው፣ ኢትዮጵያ የመጀመሪያው ችግሯ ይህንን ጠላት ማስወገድና ተባብረው የሚወጉንን ተባብረው የሚያስወግዱንን ኃይሎች ማሳፈር ነው። ያንን ለማድረግ መሰለፍ፣ አንድ ላይ መቆም አለብን ብለን ነው የተነሳ ነው። በርካቶች ወደፊት እየመጡ ያለበት ሁኔታ ነው ያለው። ተጠናክረን መቀጠል አለብን ነው።
ምናልባት አቶ ስዩም የመጨረሻ ጥያቄ ላድርገውና ቀደም ሲልም አንስተውልኝ ነበረ፣ ግን ትንሽ በደንብ ተንተን እንዲያደርጉ ስለፈለግኩ ነው። ህወሓት በተለያየ ጊዜ የሚያደርሳቸው፣ አሁን በተለይ በቅርቡ እየሆነ ያለው ነገር ደግሞ በጣም የባሰ ነው እና በሶስተኛው ዙር በህዝብ ማዕበል ብሎ የሚያሰልፋቸው ነገሮች አሉና እንኳን በትዊት በአካልም ተገኝተን ማስረዳት ደረጃ ላይ ደርሰናል ብለው ነበርና ምን አገኛችሁ ከዓለም አቀፍ ማህበረሰብ? ምንድን ነው feedback ኣቸው?
በርካቶች አሁን ህወሓት የሚያቀርበውን ነገር ለረጅም ዘመን የኢትዮጵያን ፖለቲካ እንደሚከታተል እና በበርካታ ጉዳዮች ላይ ገብተን ስንሰራ እንደነበረው አሳስቦኛል የሚል፣ ያሳስበናል የሚል የፌዝ የሚመስል መግለጫ የሚሰጡበት ወቅት አለ። ማሳሰቡ ተው ማለትን ካላስከተለና ያንን ማድረግ ካልቻለ በጣም ከባድ ነው። በተወሰነ ደረጃ አሁን ሪፐብሊካኖችን ለማናገር ሞክረን ነበር። በተለይ State Department አሁን ሰሞኑን ያደረገው የተወሰኑ ሰዎችን ጠርቶ የተወሰኑ ኢትዮጵያን በማፍረስ ጉዳይ ላይ ብቻ አጀንዳቸው አድርገው እየተንቀሳቀሱ ያሉችን ይዞ የተሰበሰበበት አደገኛ አካሄድ እንደሆነ ለመግለጽ ሞክረናል እና ሪፐብሊካኖችን ቀርበን ለማናገር ሞክረናል። ሴናተሮችን ማለት ነው። የ Ethiopian American Civic Council ፕሬዚዳንት ዲያቆን ዮሴፍ ተፈሪ እና PR አምሳሉ በቦታ በመገኘት እና የተወሰኑ ሰዎችን በማግኘት ሴናተሮችን ጥያቄ አቅርበዋል። ያሉት በአሁን የትኛው ልክ እንደናንተ ከመጮህ ያለፈ ነገር ምንም ልናደርግ አንችልም። በአሁኑ ሰዓት በድምፅ እንበለጣለን፣ በያዝነው ወንበር ብልጫ ስላለ ዲሞክራቶቹ ያደረጉት ያለ ነገር ነው። በ midterm ምርጫ አለ November ላይ፣ ድምጻችሁን community የእናንተ community ድምፅ እንዲሰጠን አድርጉ፣ ለኢትዮጵያ እንድንጮህ እንድንሰራ ካስፈለገ ነው እነሱ ያሉት። State Department ከ public ኩ የሚፈልጉት ገንዘብ ወይም ድምፅ ነው። Politician ኖች
ይሄን አድርግልኝና እንደዚህ ያደርግልሃለሁ።
ይህን
እንዲያውም በባለፈው ምርጫ እኮ ኢትዮጵያውያን ድምጻቸውን ለዲሞክራቶች እንዲሰጡ ሲቀሰቀስ ነበረ፣ ግን ውጤቱ በተቃራኒው ነው የሆነው።
አዎ፣ ይሄንን ነው ያሉት። በተለያየ ጊዜ በተለይ የአባይን ጉዳይ አንስተን ስንነጋገር ከ State Department ጋር፣ የህወሓትን ጉዳይ አንስተን ስንነጋገር አናደርግም፣ ይህን አይሆንም ብለው የሚሰሙበት የሚመልሱልኝ ጊዜ የለም። እናየዋለን፣ ይህን እናደርጋለን፣ ይሄማ ሊሆን አይገባም የሚል መልስ ነው የሚሰጡት። Practical የምናየው ነገር ግን የራሳቸው ጉዳይ አድርገው የህወሓትን ጉዳይ እየሰሩ ያለበት ሁኔታ ነው እና ይህንን ደግሞ ስናሳስብ ከኢትዮጵያ ጥቅም አኳያ ብቻ አይደለም። ዓለም የሁለት ጎራዎች አካል እየሆነች የመጣችበት ጊዜ ነው። እኛ እንደ አሜሪካዊነታችን የአሜሪካን ጥቅም ከሚያስጠብቅ ጎኑ ኢትዮጵያን በዚህ ደረጃ እየገፋናት ከመጣን የአሜሪካ ጠላቶች ወደሆኑ አካሎች ጋር ሄዳ የምትወሸቅበትና የምትጠጋበት ብቻዋን ቆማ የምትችለው ነገር ስላልሆነ፣ ያ ነገር ስለሚሆን የአሜሪካና የኢትዮጵያን ጥቅም ለማስቀጠል የኖረውን ወዳጅን ለማስቀጠል የሚያስችል ስራ ይሰራ ብለን በየጊዜው እንጮኋለን ከነሱ ጋር። እምቢ የሚል ነገር አይሰጥም።
ለበጣ ነው መልሳቸው።
ለበጣ ነው።
እናያለን እንደዚህ።
Practical የምናየው ነገር አይደለም። ከሚዲያዎቻቸውም ከ politician ኖቻቸውም ጋር የምናየው ነገር ትክክለኛ ህወሓትን ተው የሚል ነገር አይደለም።
Fake news እንደሚሰሩም ትነግሯቸዋላችሁ አይደለ?
Definitely በጣም ትክክለኛ የሆኑ መረጃዎችን እናቀርባለን። እነዚያን fake ኦች እያወጣን እናቀርባለን። ከዚህ በፊት የ forensic ሰራተኞች ከህንድ ሁላ ቀጥረን ሰርተናል። በተለይ የመጀመሪያው ጦርነት አካባቢ ቪዲዮዎች እየተሰሩ ይወጡ ነበር እና የ forensic ሰራተኞች ቪዲዮዎቹ እንዴት እንደተገጣጠሙ የሚሰሩ ቪዲዮዎቹን እያቀረብን እነሱን እየነጣጠልን ለማቅረብና ለማሳየት ሁላ ሞክረናል።
ዞሮ ዞሮ እነሱ መቀበል ያልፈለጉትን ነገር አዎ፣ እንደዛ ነው የሚሆነው።
ያው ቆይተኛ ቢጠሩት ለማንኛውም እንግዲህ እስቲ እናንተም ለምታደርጉት ነገር በእውነት ኢትዮጵያ ታመሰግናለች የሚለውን ቃል ነው መጠቀም ፈልገውና አቶ ስዩም አሰፋ ኢትዮጵያውያንና ትውልደ ኢትዮጵያውያን ጥምረት አካል የሆነው የ Unity for Ethiopia ዋና ዳይሬክተር በጠዋት እዚህ ድረስ ተገኝተው ለሰጡ ማብራሪያ እጅግ እናመሰግናለን። መልካም ቀን ይሁንልዎ።
እኔም እጅግ አድርጌ
እናመሰግናለን በጣም።